ሆሴ ቲዩብ፣ ሆሴ ቲዩብ፣ ሆሴ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ይሁኑ። ሆሴ ቲዩብ፣ ሆሴ ቲዩብ የእርሶ ሆሴ ቲዩብ፣ ሆሴ ቲዩብ። እግዚአብሔር ያድናል፣ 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 ያድናል። እግዚአብሔር ያድናል።
A choice sealed a destiny.
የምንመርጠው የህይወት ምርጫ መዳረሻችንን ይወስናል። የአብርሃምና የሎጥ እረኞች እርስ በርሳቸው ተጣሉ ይለናል መጽሐፍ ቅዱስ። ለምን ተጣሉ? ሎጥ ይበልጣል፣ የአብርሃም ይበልጣል በሚል ልክ ነው ወይስ ስለ ከብቶቻቸው፣ ስለ በጎቻቸው፣ እረኞቹ ስለምናቸው ስለምን ተጣሉ? እረኞቹ ተጣሉ ይለናል እግዚአብሔር ቃል። አብርሃምና ሎጥ በአንድነት በሚኖሩበት ባለበት በዛ ሁኔታ ውስጥ ግን ሎሌዎቻቸው እርስ በርሳቸው መስማማት አቃታቸው። አብርሃምና ሎጥ ጋር ምንም አይነት ጠብ የለም። አብርሃም ለሎጥ ያለው ፍቅር ከፍ ያለ ነው። ስለ ሎጥ ግድ ይለዋል አብርሃም፣ ያስባል። የእነሱ ፍቅርና አንድነት ባለበት በዚህ ሁኔታ ውስጥ ግን ሎሌዎቻቸው ስለ ምን ተጣሉ? ሎሌዎቻቸው ስለምን ተራቆቱ? ስለምን ጉዳይ መራቆትን ፈለጉ? ስለምን ጉዳይ ነው እየተራቆቱ ያሉት? ስለምንድን ነው የምንጣለው? ስለምን ጉዳይ? የያዝነው ነገር እውነት የኛ ነው? የኔ ነው ብዬ ግድ የምልበት ነገር፣ የምሞግትበት ነገር፣ የምከራከርበት ነገር፣ የምጨቃጨቅበት ነገር፣ ከሰው ጋር የምጣላበት ነገር እውነት የኔ ነው? ስለምንድን ነው የምጣለው? ስለማን ነው የምጣለው? ስለምን ጉዳይ ነው የምጣለው? ቆም ብለን የምንጣላበት ወይም የምንሞግትበትን ጉዳይ ልብ ብለን እናውቃለን? ዛሬ ራሳችንን ቆም ብለን ልንጠይቅ የሚገባን ነገር እንዳለ የአብርሃምና የሎጥ ሎሌዎች የሚያስተምሩን ነገር አላቸው። የአብርሃምና የሎጥ እረኞች ስለ ሎጥና ስለ አብርሃም ንብረት ነው እዛ ጋር ያሉት። እነሱ ራሳቸው ንብረትነታቸው ለአብርሃምና ለሎጥ ነው። አይደለም እዛ ጋር ኃላፊነት ተሰጥቷቸው ያሉ ከብቶችና በጎች እና ላሞች፣ በሬዎች ይቅርና እነሱ ራሳቸው የሎጥና የአብርሃም ናቸው። ይህ በዚህ ውስጥ እንዳለ ግን እነሱ ስለዚህ ነገር ይጣላሉ። እኛ ስለምን ነገር ነው ግድ እያለን ያለው? እኛ ራሳችን የተሰጠነው ለእግዚአብሔር ነው። እኛ ራሳችን የኛ አይደለንም። እንኳን የኛ በእኛ ዙሪያ ያለ ነገር ይቅርና እኛ ራሳችን የራሳችን አይደለንም። ስለኛ ስለሆነው ነገር ግን እንጨቃጨቃለን፣ እንከራከራለን፣ እንሞግታለን። ዓይናችን ይቀላል፣ ላባችን፣ ደማችን፣ እንባችን ይፈሳል። ስለኛ ስላልሆነው ነገር ባለቤቱ ግድ አይለው፣ ባለቤቱ አያሳስበው። እንኳን የኛ በእኛ ዙሪያ ያለ ነገር ይቅርና እኛ ራሳችን የሱ የሆንን እኛ ባለቤቱ ግድ አይለው። ሎጥና አብርሃም ስላለው ነገር ግድ አይላቸው። ከዚህም የተነሳ ይላል መጽሐፍ፣ ከዚህም የተነሳ አብርሃምና ሎጥ መለያየታቸው ግድ ሆነ። ስለዚህ ሎጥ የመረጠውን እንዲወስድ ከተደረገ በኋላ አብርሃም ሌላኛውን side ይዞ ወጣ። እግዚአብሔር ከአንተ ጋር ነው። አንተስ ከእግዚአብሔር ጋር ነህ? እኔ ከእግዚአብሔር ጋር ነኝ። አንቺ ከእግዚአብሔር ጋር ነሽ። እግዚአብሔር ከሕዝቡ ጋር ነው። ሕዝቡስ ከእግዚአብሔር ጋር ነው። ምን ያህል ለእግዚአብሔር ሆነናል? በእኛ ላይ እኛ ለምንሆነው ነገር ሳይሆን በእኛ ላይ በሚሆንብን ነገር እግዚአብሔር ግድ ይለዋል። በእኛ ላይ እኛ ባለቤት ስላልሆነን ባለቤቱ ስለኛ ግድ ይለዋል። ምክንያቱም የኛ ንብረትነት የእግዚአብሔር እንጂ የኛ አይደለም። የኔ የምለው ምንም ነገር የለኝም። ከኔ ያመጣሁት ነገር ምንም ነገር የለም። ከኔ የሰራሁት ነገር ምንም ነገር የለም። ከኔ ያበጀሁት ነገር ምንም ነገር የለም። እሱ እግዚአብሔር እኔን ሰራኝ። በእኔ ውስጥ በእኔ ዙሪያ ያለውን ነገር ሁሉ እሱ እግዚአብሔር ሰራው። ስለዚህ ስለኔም በእኔም ዙሪያም ስላለው በእኔም ውስጥ ስላለው ነገር ግድ የሚለው ኃላፊነቱንም የሚወስደው እግዚአብሔር ነው። ያ ግን የሚሆነው እኔ ለእግዚአብሔር በእግዚአብሔር ውስጥ በሆንኩበት ልክ ነው። ምን ያህል ዛሬ በእግዚአብሔር ለእግዚአብሔር ሆነናል? በምን ልክ ለእግዚአብሔር ተሰጥተን ለእግዚአብሔር ሆነናል? አብርሃምና ሎጥ በተለያዩ ጊዜ አንድ ነገር ሆነ። ሎጥ እጅግ ያማረን ስፍራ መረጠ፣ የተዋበን ስፍራ መረጠ። ምርጫችን ጊዜያዊነትን ያማከለ ነው ወይስ ዘላለማዊ የሆነውን ለዘላለማችን እግዚአብሔርን መርጠናል? እግዚአብሔር ከእስከ የለውም። እሱ አልፋ ነው መገለጫው፣ ኦሜጋ ነው መነገሪያው። እኛ ዘላለማዊነት ተሰጥቶናል። ዘላለማዊነታችንን ግን በምን ልክ እየሰራን ነው? ለእግዚአብሔር በሆነ ልክ ወይስ ጊዜያዊ በሆነ ልክ? ዘላለማዊነትን እየሰራን ነው ወይስ ጊዜያዊነትን እየሰራን ነው? በዙሪያችን ለኛ የተሰጠን ነገር ባመጣብን ነገር ተይዘን ምን ያህል ርቀት እንሄዳለን? ያ የያዘንን ነገር ለቀን እግዚአብሔርን በመያዝ ዘላለማዊነታችንን እንሰራለን ወይስ የያዘንን ነገር ይዘን በጊዜያዊነትን እንያዛለን? ጊዜያዊነትን እንሰራለን ወይስ ዘላለማዊነትን እንሰራለን? ምንን እየሰራን ነው? ሎሌዎቹ ተጣሉ። በሎሌዎቹ መጣላት ውስጥ አንድ ነገር መጣ፣ መለያየት፣ የራስን እድል በራስ መወሰን ነው ወይስ የራስን ሕይወት በእግዚአብሔር መወሰን? ሎጥ የራሱን እድል በራሱ ወሰነ። አብርሃም የራሱን እድል በእግዚአብሔር ወሰነ። አብርሃም የትም ቢሆን ግድ አይደለም፣ ግን ከእግዚአብሔር ካልሆነ ግድ ይለዋል። ለምን? አብርሃም አንድ ወዳጅ አለው። ወዳጁም እግዚአብሔር ነው። እግዚአብሔር ወዳጄ ብሎ የጠራው የወዳጅነትን ስፍራ፣ የወዳጅነትን ቦታ የወዳጅነትን ክብር ያገኘ ብቸኛ በዘመናት መካከል የሚነገርለት ድንቅ ሰው ነው አብርሃም። ዳዊት እንደ ልቤ ሲባል አብርሃም ወዳጄ ተብሏል። ይህ ድንቅ ሰው የእግዚአብሔር ወዳጅ ነው። ወዳጅ ደግሞ የእግዚአብሔርን ሐሳብ ያውቃል፣ ወዳጁ ነውና ይመክራል ከእግዚአብሔር። አብርሃም ከእግዚአብሔር ሳይመክር የሚያደርገው ነገር የለውም። ግን እውነት በነባራዊ ሁኔታው ላይ የሚሆን ሁሉን የሚችሉ በሁሉ አቅም ያለው እግዚአብሔር የሚያማክር ሰው ሕይወት ነው። ሲታይ አይደለም፣ ሲገለጥ ነው። እግዚአብሔር በመገለጣችን ውስጥ ነው እንጂ ያለው በሚታየው ነገራችን ውስጥ አይደለም ያለው። እግዚአብሔር በሚታየው ነገራችን ውስጥ አይገኝም። በሚገለጠው ነገራችን ውስጥ ግን ይገኛል። ይሄ ነው በአብርሃም ሕይወት ውስጥ የሆነው። አብርሃም የእግዚአብሔር ወዳጅ ነው። በሕይወቱ ግን የሚታየው ነገር መጠይቅ ነው፣ ጥያቄ ነው። የጥያቄ ምልክት ነው። ሕይወቱ ሙሉ ሕይወቱ ጥያቄ ነው። ግን የነፍሱ መልስ እግዚአብሔር ነው። እግዚአብሔርን ነው መግለጡ። ሲገለጥ የሚያየው አባትነቱን ነው። ሲገለጥ የሚያየው እግዚአብሔርን ነው። የመገለጡ መልስ እግዚአብሔር ነውና ለሁሉ ሁሉ በሁሉ ነው። ለአብርሃም እግዚአብሔር መልስ ነው ለጥያቄ ሁሉ እግዚአብሔር። እግዚአብሔርን ሲያይ በመገለጡ መልሱን ያየዋል አብርሃም። መልሱ ያለው እግዚአብሔር መምከሩ ጋር ነው። ከእግዚአብሔር ጋር መገኘቱ ጋር ነው። እግዚአብሔር ጋር መገኘቱ ጋር ነው። መልሱ እሱ ራሱ እግዚአብሔር ነው። በዚህ ዘመን በአብርሃም ስር በክርስቶስ ስም ተጠርተናል። በአብርሃም እቅፍ ተብሎ እስኪባልለት መታሰቢያ የተቀመጠለት ድንቅ የትውልድ ሁሉ አባት ነው አብርሃም። መታሰቢያ ተቀምጦለታል። ለሕይወቱ በዘመናት መካከል መታሰቢያን ያስቀመጠ ጀግና የእምነት አባት ነው አብርሃም። መስፋትና መብዛት እንደ አሸዋ። ይሄ የሆነው ለአብርሃም ነው፣ ለማንም አልሆነም። ለአብርሃም ይሄ የሆነው በመገለጥ ውስጥ በመግለጥ እይታ ውስጥ ነው እንጂ ያለው በሚታይ እይታ ውስጥ የለም። ይሄ እውነት የሆነው በመገለጥ ሕይወት ውስጥ ነው፣ በሚታይ ሕይወት ውስጥ አይደለም። በመገለጥ ሕይወት ውስጥ የሚሆነው እያንዳንዱ ነገር ማየት የሚሆንልን እንደ እግዚአብሔር ለእግዚአብሔር ስንኖር ነው። እንደ ራሳችን ለእግዚአብሔር ስንኖር አይደለም። እንደ ራሳችን የሚሆን ነገር ሁሉ እንደ ራሳችን ያልቃል። እንደ እግዚአብሔር የሚሆን ነገር ሁሉ ደግሞ በእግዚአብሔር ዘላለማዊነት ይጠናቀቃል። ዘላለማዊነት ለሰው የተሰጠ ስለሆነ እግዚአብሔር መጀመሪያ የለውም። እግዚአብሔር መደምደሚያ የለውም። እግዚአብሔር መቼ ጀመረ አይባልም። እግዚአብሔር መቼ ይጨርሳል አይባልም። በሰው ማንነት ውስጥ ግን ዘላለማዊ ገደብ አለውና ከይጀምራል፣ ከይጨርሳል፣ ከጀምሮ እስከ ይጨርሳል። የእግዚአብሔር የሰው መደምደሚያ፣ የሰው የእግዚአብሔር መደምደሚያ ያለ ሆነን ሕይወት ለመኖር እግዚአብሔር ይርዳን። ሻሎም።
ኦሴ ቲዩብ፣ ኦሴ like፣ share፣ subscribe ያድርጉ።